ሰላም ሰላም፣ እንዴት አላችሁ? ይህ ዲፍላይ ቲፕስ ነው። እኔ ዳጊ ነኝ። እንደተለመደው ዛሬም በተለየ ከአቪዬሽን ጋር በተገናኘ ወሳኝ ጉዳይ መጥተናል። ለመላ ክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ያደረሳችሁ፣ መልካም የገና በዓል ተመኝተናል። ዛሬ እንግዲህ በተለየ ከአቪዬሽን ጋር በተገናኘ ታሪክ ነው የመጣነው። የኢትዮጵያ አየር መንገድ በተለያየ ጊዜ March 8 ን አስመልክቶ በሴቶች ብቻ operate የሚደረጉ በረራዎችን በየዓመቱ ያዘጋጃል። ይህንን ነገር በተደጋጋሚ ጊዜ በማከናወን እና ባህሉ በማድረግ ቀዳሚ የዓለማችን አየር መንገድ ሆኗል። በኢትዮጵያ አየር መንገድ የ70 ዓመታት ታሪክ ውስጥ ለመጀመሪያ ጊዜ በሴቶች ብቻ operate የሚደረግ international በረራ ከ March 8 ባለፈ በርካታ ዓላማዎችን ይዞ የተነሳ በረራ ነበረ። ዓላማዎቹ ምን ነበሩ? ኢትዮጵያ አየር መንገድ ምን ታሳቢ አድርጎ ነው ይህንን በረራ ያዘጋጀው? ከዚህ በረራ ጋር የተገናኙ ታሪኮችን በዚህ ቪዲዮ እናጋራችኋለን። መሰል ታሪኮች የሚመስጧችሁ ከሆነ ዘወትር ማክሰኞ ተመሳሳይ ይዘት ያላቸውን ቪዲዮዎች እንሰራላችኋለን። ዘወትር አርብ ደግሞ እንደተለመደው በተለያዩ travel tip ኦች ወደ እናንተ እንደርሳለን። የዚህ ቻናል ቤተሰብ ሁኑና ተወዳጁን አብራችሁን ቆዩ ግብዣችን ነው። ይህ ታሪክ በአየር መንገዱ የ70 ዓመታት ታሪክ ውስጥ ያልተሞከረ የመጀመሪያው አፍሪካዊ ክስተት ነው። የኢትዮጵያ አየር መንገድ በየቀኑ መነሻቸውና መድረሻቸው አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ያደረጉ በርካታ በረራዎችን ያከናውናል። እነዚህ በረራዎች ያለምንም ሰዋዊ መዘግየት በሰዓታቸውና በአግባቡ ለማስተናገድ እንደየስራ ክፍሉ ሰራተኞቹን በፈረቃ ከፋፍሎ ለ24 ሰዓታት ያለማቋረጥ አገልግሎት መስጠት የዘወትር ተግባሩ ነው። ይህ ሂደት የሥራ ቀናትና የበዓል ቀናትን ሳይለይ፣ ቀንና ሌሊት ሳይመርጥ፣ ወንድና ሴት ሳይባል የሚከናወን የማያቋርጥ የአየር መንገዱ የተለመደ እንቅስቃሴ ነው። ሁሉም ሰራተኞች የዕለት ተዕለት ተግባራቸውን ለማከናወን ኤርፖርት መገኘት ባለባቸው ሰዓትና ደቂቃ ለመገኘት ሩጫ ላይ ናቸው። ፈረቃቸውን የጨረሱት ሰራተኞች ደግሞ አየር መንገዱ የሚያዘጋጅላቸውን የትራንስፖርት አገልግሎት ሰጪ አውቶቡስ እንዳያመልጣቸው ሌላ ሩጫ ይዘዋል። በፈረንጆቹ 2015 March 8 የሴቶች ቀንን አስመልክቶ ግን የኢትዮጵያ አየር መንገድ አንድ ከዚህ ልማድ ወጣ ያለ፣ ከተሳካ በአየር መንገዱ ታሪክ ብቻ ሳይሆን በአፍሪካ ደረጃም እንደ አገልግሎቱ ቀዳሚ ታሪክ የሚጽፍበት እቅድ አሰናድቷል። በአየር መንገዱ ሴት የቴክኒክ ባለሙያዎች የጤንነት ሁኔታው የተረጋገጠው፣ በእንስት የ appearance ሰራተኞች ታጥቦ የተቀሸረው፣ እጅ የሚያስቆረጥም ምግብ በሚያሰናዱ የ catering ክፍል ሴቶች የተከሸነው መብል ከተሳፋሪዎች ቀድሞ ስፍራውን የያዘበት ቦይንግ 777-300 የሚል መጠሪያ ያለው አውሮፕላን ለጉዞ ተሰናድቷል። በዚህ ዕለት አየር መንገዱ ታሪክ ሊሰራበት ያዘጋጀው የበረራ መስመር ከአዲስ አበባ እኩለ ሌሊት ተነስቶ መዳረሻውን የታይላንዷ መዲና ባንኮክ ያደረገው ET 608 የበረራ ቁጥሩ ነበር። በዋና አብራሪዋ ካፒቴን አምሳለ ጓሉና በረዳት አብራሪዋ ሰላም ተስፋ የተመራው ይህ በረራ የአውሮፕላን ጥገና ክፍል ባለሙያዋ ሃይማኖትን ጨምሮ ከተሳፋሪዎች ውጪ ሁሉም ባለሙያ ሴቶች ነበሩ። በረራው ከመነሳቱ በፊት በነበሩ ሂደቶች መንገደኞች ኤርፖርቱን ከረገጡበት ቅጽበት ጀምሮ የ security ባለሙያዎች፣ check-in ላይ የሚያስተናግዱ ሰራተኞች፣ ኢሚግሬሽን ላይ መንገደኞች የያዟቸው የጉዞ ሰነዶች ልክነት የሚያረጋግጡት ግለሰቦች፣ ሻንጣ ክፍል የተሰየሙት ባለሙያዎች፣ የጭነት አገልግሎት የሚሰጡ ሰራተኞች፣ የአየር ትራፊክ ተቆጣጣሪ ክፍሉ ዘዋሪዎች፣ በአጠቃላይ አንድ ተሳፋሪ ከቦሌ ዓለም አቀፍ አየር ማረፊያ ተነስቶ ታይላንድ ባንኮክ ደርሶ ንብረቱን ተረክቦ የ customs ጉምሩክ ድንበርን እስኪያልፉ በሴት አገልግሎት ሰጪዎች ብቻ አገልግሎት እንዲያገኙ ሆኗል። የአየር መንገዱ ዋና ስራ አስኪያጅ ይህንን እውነት አስመልክተው ተናገሩ። በየትኛውም አቪዬሽን ኢንዱስትሪ የሥራ ዘርፍ እኩልነት ላይ እየሰራ ነው ላለነው ይህ ትልቅ ስኬትና ጥሩ ተወዳዳሪነት ማሳያ ምልክት ነው። ሴት የአቪዬሽን ሙያተኞቻችን በሰሩት ገድልና አበርክቶ እጅግ ኮርተናል። ይህ እውነት ለኢትዮጵያ አየር መንገድ ያልተቋረጠ ስኬት፣ ተከታታይ ትርፋማነትና ቀጣይ እድገት ትልቅ አስተዋጽኦ ይኖረዋል። ከሁሉም በላይ ግን ለአፍሪካ ወጣት ሴቶች አቪዬሽን ኢንዱስትሪ ውስጥ ያለውን ትልቅ ዕድልና ክፍተት እንዲሁም ፍላጎቱ ካላቸው እስከ ትልልቅ የአመራርነት ስፍራዎች ድረስ ያሉትን መልካም አጋጣሚዎች እንዲያዩ የሚጠቁም የማንቂያ ደወል ነው። ይህንን በሴቶች ብቻ የተመራውና በአየር መንገዱ ታሪክ የመጀመሪያ የሆነውን የረዥም ርቀት በረራ በስኬት አጠናቃችሁ ለመላው ዓለም ላሳያችሁ ሙያተኞቻችን እናመሰግናለን ብለው ነበር። በዓለም ደረጃ በተለይም የአፍሪካን ሴቶች አቪዬሽን ኢንዱስትሪ ውስጥ ያላቸውን ከፍ ያለ ሚና ማጉላትና ማሳየት ተቀዳሚ መርሆ ያደረገው ይህ ተግባር የአፍሪካ ወጣት ሴቶች ትልቅ ነገር እንዲያልሙ ማነሳሳት፣ ህልማቸውን ለመኖር የሚተጉ ሴቶች በተለመዱና የወንዶች ብቻ በሚመስሉ ሙያዎች ላይ ከፍ ማድረግና የሴቶች እኩልነት የሚባለው በወሬ ሳይሆን በተግባር እንዴት እንደሆነ ማሳየትን ያካትታል። ኢትዮጵያ አየር መንገድ ይህንን በታይላንድ ባንኮክ የተጀመረውን በሴቶች ብቻ የሚመራው በረራ በየዓመቱ March 8 የሴቶች ቀንን አስመልክቶ ቀጥሎበት በሩዋንዳ ኪጋሊ፣ ናይጄሪያ ሌጎስ፣ አርጀንቲና ቦነስ አይረስ፣ ኖርዌይ ኦስሎ፣ በዩናይትድ ስቴትስ ኦፍ አሜሪካ እና ስም ያተረፉ ትልልቅ አየር መንገዶች ያልሞከሩትን፣ ሞክረውትም እንደ ኢትዮጵያ አየር መንገድ ባህል እስኪመስል ድረስ ያልተሳካላቸውን ነገር በየዓመቱ እያደረገ እያስደመመ ነው ያለው። ወደፊትም የሚነሱበትን ትንንሽ እንከኖችና ሕጸጾችን አጽድቶ በተሻለ መንገድ ኢትዮጵያን በኩራት ያስጠራል። አፍሪካ ላይም ነግሶ የሚቀጥል አየር መንገድ እንደሚሆን እናምናለን። እንደምታስታውሱት ባለፉት ዓመታት በአፍሪካ ደረጃ የሚሰጡ ሽልማቶችን በብዛት የሚወስደው የኢትዮጵያ አየር መንገድ ነው። በርካታ ክብሮችና ሽልማቶችን አግኝቷል። ወደፊትም በዚህ መንገድ ይቀጥላል ብለን ተስፋ እናደርጋለን። አቪዬሽን ኢንዱስትሪውን መቀላቀል የምትፈልጉ ሴቶች ይህ ታሪክ ይጠቅማችኋል ብዬ አስባለሁ። ተመሳሳይ ይዘት ያላቸው ታሪኮችና መረጃዎች ወደ እናንተ እንዲደርሱ የዚህ ቻናል ቤተሰብ ሁኑና ተወዳጁ። የተለያዩ ጥያቄዎችና በዚህ ቪዲዮ ላይ ደግሞ ሀሳብ ካላችሁ comment section ኑ የእናንተ ነው። ከ comment section ኑ ባለፈ description box ላይ የተለያዩ social media link ኦቻችን አሉ። በዛ መንገድም ልታደርሱን ትችላላችሁ። በተጨማሪም የሀገር ውስጥና international የበረራ ትኬት አስፈልጓችሁ ከሆነ description box ላይ ቴሌግራም link ኣችን አለ። በዛ መንገድ ልታደርሱን ትችላላችሁ። አብራችሁን ስለሆናችሁ፣ ቪዲዮቻችን like ና share ስለምታደርጉ፣ ዘወትር ስለምትከታተሉን ከልብ እናመሰግናለን። በድጋሚ ለመላው የክርስትና እምነት ተከታዮች በሙሉ መልካም የገና በዓል ተመኝተናል። መልካም ጊዜ።